ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልኝ በያላችሁበት። እንዴት ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም። ይህን ቪዲዮ ጀምሮ like፣ share፣ subscribe እያደረጋችሁ፣ subscribe ስታደርጉ ደግሞ የደወል ምልክቷን ጫን እያላችሁ ቤተሰብ መሆን ትችላላችሁ። እንግዲህ ዛሬ ይዤላችሁ የመጣሁትኝ ቤቴን እንዴት እንዳሳመርኩትኝ እና በምን እንዳሳመርኩት ላሳያችሁ ብዬ ነው። ቤቴ በጣም ጠባብ ነች። ያው በነገራችን ላይ ቤት እንዳያይዙ ነው፣ ቢጠብም ቢሰፋም። ይሄ እዚህ ጋር በምን ተአምር እንዴት አድርጌ እንደዚህ እንዳደረግኩትኝ ምን እንዳለበት ውስጡም ያው አብራራላችኋለሁ ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ከቆያችሁ እንዴት እንዳሳመርኩት ቤቴ እንደዚህ እንደምታዩት ፏ ፏ ፏ ፏ ብልጭ አድርጌ ግዝዝዝት አድርጌ ያሳመርኩት በዚህ መልኩ ነው ማለት ነው። ይህም እንግዲህ የሆነው ያው ዩቲዩብ በከፈለኝ ብር ነው። ዩቲዩብ ከፈለኝ፣ ጮማ የሆነ ብር ከፈለኝ። እንኳን ደስ ያለሽ አትሉኝም? እንኳን ደስ ያለሽ በሉኝና ከፈለኝ። ይኸው አሁን ስለከፈለኝ ቤቴን አሳመርኩኝ ለቪዲዮ እንደሚያምር አድርጌ እንደዚህ ይኸው እንደምታዩት በደንብ ይታያችኋል ብዬ አስባለሁኝ። ይህን ሶፋ እንግዲህ የገዛሁት በስንት ብር ነው የሚለውን ነገር ማብራራላችኋለሁ። እዚህ ጋር በቃ ብቻ ቤቱን በጣም አሳመርኩት እውነት ለመናገር ይኸው እንደዚህ አድርጌ ለቪዲዮ እንዲያምር አድርጌ ቤቴን አሳመርኩትኝ ማለት ነው። በጣም ተወዱታላችሁ እንግዲህ ያያችሁት ነው ማለት ነው። እንደዚህ ይሄ እዚህ ጋር ደግሞ ይሄ እንደዚህ ያደረኩትኝ በምን ተአምር ነው እንግዲህ ያያችሁት ከላይ ምናምን የመጋረጃው እንደዚህ አድርጌ በአንድ መጋረጃ ነው፣ ግን እዚህ ጋር የሆነ ነገር አለ። እዚህ ጋር እንዲረጋ ያደረገው ነገር አለ። እሱም እዚህ ጋር እንጨት ይታያችኋል ብዬ አስባለሁኝ። እሱ ነው እንደዚህ ያሳመረው። ይኸው በምታዩት መልኩ በጣም ያምራል። ውስጡ እንግዲህ ለራሴ የምፈልገውን ነገር መጠቀሚያ አድርጌዋለሁ ማለት ነው። እንደምታዩት እንግዲህ ቤቴ ይሄንን ይመስላል። ቢሰፋም ቢጠብም አመል ነው የሚጠበው ይባላል፣ ግን ብቻ አሳምሬዋለሁ የእጅ ስራዎቼንም አድርጌበት። ይሄ እንደምታዩት እንግዲህ መስቀል ቅርጽ ያለበት ሁላ ጥልፉ በራሴ እጅ የተሰራ ነው። እነዚህ ደግሞ ያው መቼም ስዕሎች ናቸው ታውቋቸዋላችሁ ብዬ አስባለሁ። ምክንያቱም ሳልኳቸው ለማለት ይከብደኛል፣ ሰዓሊ አይደለሁም እና ያልሆንኩትን ሆንኩ ብዬ ማስተላለፍ አልፈልግም፣ ፈርዶብኝ ማለት ነው። የምፈልገው የሆንኩትን ብቻ ማስተላለፍ ነው። እንደምታዩት በጣም ነው የምትወዱት ሶፋ በጣም ያምራል። በነገራችን ላይ የተገዛው 23,000 ብር ነው ማለት ነው። እዚህ ጋር ግን ቤቴ በሩ ሰርቪስ ስለሆነ L ኡን አላስገባ ብሎት በተአምር ነው L ያደረግ ነው ማለት ነው። L እዚህ ጋር L ዋ የለችም። ይቺ አንዷ ፍሬ ናት በ L መልክ ያጋጠምናት እንጂ እዚህ ጋር L ኡ ቢገባ የዚህ አይነት ይሄ ይታያችኋል አይደለ? የዚህ እንትኑ color ኡ እንደዚህ ይመጣ ነበረ፣ ክብ ይሆንና ሌሎቹ ከዚህ ሲመጡ በጣም ያምር ነበረ። ትንሽ ውበቱን ያጠፋው እሱ ነው። ለወደፊት ግን እንግዲህ የኪራይ ቤት ይታወቃል። ወይ ዩቲዩብ አንበሽብሾኝ ጥሩ ነገር ቤት ገዛለሁ ብዬ አስባለሁ። ወይንም ደግሞ በራሴ በኪራይም ቢሆን ሰፋ ያለ የተሻለ ለስራም የሚመች ለራሴም የሚሆን የተሻለ ቦታ ይዤ ሶፋዬን በጣም በሚያምር ቦታ ይቀመጣል ብዬ አስባለሁኝ። ባለ ነገር ኮራ በል ነው። ኮራ ካላችሁ ያላችሁን ነገር አመስግናችሁ መቀበል ከቻላችሁ እግዚአብሔር ደግሞ የተሻለ ነገር ይሰጣችኋል የሚል አስተሳሰብ አለኝ እና የተሻለ ነገር ተመኙ። ሁልጊዜ ድቅቅ ያለ ነገር አትመኙ። ሰውን ሳትጎዱ በራሳችሁ መንገድ በቃ እንትን ይህንን አድርጌ አድጋለሁ፣ ይህን ብሰራ የሚል ነገር ተመኙ። ከዛ በኋላ ሁሉም ነገር ፈጣሪ በፈቀደው ይሆናል ማለት ነው። እዚህ ጋር ደግሞ እንደምታዩት ይኸውላችሁ ጠረጴዛው አለ። ጠረጴዛውም እንደዚህ ነው። ሁሉንም አንድ ላይ ነው አሟልቼ የገዛሁት ማለት ነው። አዎ እንግዲህ እስካሁን የነበረው ቤቴ ቪዲዮ መጀመሪያ ላይ ለመቅረጽ ሞክሬያለሁኝ፣ ግን ከገባልኝ ለማስገባት እሞክራለሁ ያለውን ጭርንቁስ የነበረውን ነገር ምናምን ማለት ነው። ምክንያቱም እኔ በማንነቴ የማላፍርና የማልኮራ ልጅ ነኝ። ቢኖረኝም አልኮራም፣ ከሌለኝም የለኝም ነው። የምደነቅ ሰው ምናምን አይደለሁም። ኮራ ያልኩም ሰው አይደለሁም። በቃ እኔ ሳምሪ ነኝ። ራሴ መስዬ ነው ለሰዎች መቅረብ የምፈልገው። ምክንያቱም ከዚህ በፊት ቤቴን የምታውቁት ትኖራላችሁ ወይም ደግሞ አጋጣሚውን አግኝታችሁ የበፊቱን ታሪክ የምትሰሙት ነገር ሊኖር ስለሚችል ያለኝ ነገር መደበቅ አልፈልግም። በቃ ይሄ በዩቲዩብ ብር ነው የተገዛው። አልዋሻችሁም፣ በዩቲዩብ ብር ነው። በቃ ዩቲዩብ አንበሽብሾ ነው የገዛሁት ማለት ነው። ግን ከጎን የሆናችሁ እንዳድግ እንድለወጥ ለምታደርጉልኝ ጥረት ሁሉ በእውነት እግዜር ያክብርልኝ። ሁላችሁንም super chat እንትን እያላችሁ፣ subscribe እያረጋችሁ፣ share እያረጋችሁ ለምታበረታቱኝ ሁሉ ትልቅ ምስጋና አለኝ። ከዚህ በላይ ደግሞ ትልቅ ቦታ ደርሼ ያው 300,000 subscribe ይዤ ትርኪ ምርኪ ስራ ይዤ እንደማልመጣ ቃል እገባላችኋለሁ። ጥሩ ስራዎችን፣ ጥሩ ጥሩ ነገሮችን ከኔ ተጨንቄ ተጠብቤ ለእናንተ ጥሩ ነገር ባጣ ቡና አፍልቼ ኑ ቡና ጠጡ ብያችሁ ብመጣ መርጣለሁኝ። በዚህ አጋጣሚ ትላልቅ YouTuber ሆናችሁ ትርኪ ምርኪ ነገር የምትሰሩ ልጆች ከድርጊታችሁ ተቆጠቡ። ዛሬም እኮ famous ሆነውም እኮ ሰው የሚፈተፍቱ አሉ። በቃ idea ነው በነገራችን ላይ፣ ያኔ ክፋት አይደለም። እንደዚህ እንዴት ልበላችሁ፣ ስለ ሰውየው ቪዲዮ ስትሰሩለት ወዳችሁት አይደለም። በቃ ዩቲዩብ ላይ አብዛኛው ሰው የሚሰራው ለራሱ ሽቀላ ነው። በቃ ከራሴ ጭምር ሁላችንም ሽቀላ ነው። ማንም ለማንም ወዶ አይደለም። ክፉም ብንናገርም ጥሩም ብንናገርም ራሳችንን ለማሳደግ ብለን ነው። ይህንን ማመን አለባችሁ ሁላችሁም። እና ከሆነ አይቀር ደግሞ subscribe አድርጉን፣ አይከፈልበትም። ጥሩ ነገር ይዘን እንድንመጣ ከፈለጋችሁ ደግሞ በ subscribe አትርሱን፣ አትርሱን። Like ም አድርጉን፣ share ም አድርጉን። ምክንያቱም አይከፈልበትም። ቤቴን እንግዲህ እንደምትወዱት አልጠራጠርም። ከወደዳችሁት በ comment ስር አስቀምጡልኝ። እንዲሁም ይሄንንና መሰል ሶፋዎችን ለቤተሰቦቻችሁ ማድረስ ከቻላችሁ፣ ፍላጎት ካላችሁ እንዳደርስላችሁ በደብረ ብርሃን ዙሪያ ያሉትን አካባቢዎች በሙሉ ቤተሰቦቻችሁን surprise ማድረግ ትችላላችሁ። የተለያዩ እቃዎች፣ ሶፋ ብቻ አይደለም፣ ጋቢ፣ ነጠላ፣ እንደዚህ ገጠር አካባቢ ያላችሁ ልጆች ብርድ ልብስ ለቤተሰቦቻችሁ፣ ለእናት ለአባቶቻችሁ ብታረጉ መልካም ነው። ሲቀጥል ደግሞ ዩቲዩብ ከፍላችሁ ብዙ ልጆች አሁን ጓደኞችም እየገጠማቸው ነው እንደዚህ አይነት ነገር። ዩቲዩብን ብር ከፍላችሁ አታስሞሉ። በርቱ፣ ጠንክሩ። እኔ አሁን ሁለተኛ ቻናል ከፍታለሁ እውነት ለመናገር፣ ምክንያቱም አንደኛው ላይ ሌላ ስራ ትሰሩበታላችሁ፣ አንደኛው ላይ ሌላ ትሰሩበታላችሁ። የሆነ ጊዜ ያድጋል። መድከሜ አልቀረም። ለአንዱ እንደዚህ ደሜ ጢዝ ማለቱ ስላልቀረ ጢዝ ካለብኝ አይቀር ሰርቼ የሆነ ቦታ ብደርስ ደስ ይለኛል። ስለዚህ እሰራለሁኝ፣ በቃ ከፍታለሁኝ አዲስም ቻናል። እንደምታበረታቱኝ ከጎኔም እንደምትሆኑ አልጠራጠርም። ስለዚህ ሰዓት ከፍላችሁ አታስሞሉ በምንም ተአምር። እኔ ጓደኛዬ የተሰራችሁ ይህን ሰሞን ነው የምነግራችሁ። ስንት ብር ከፍላ መሰላችሁ? ብቻ አላውቅም። 3000 4000 ብር ይሆናል። የተወሰነ ሰዓት ነበር የቀራት። ከፍላ አስሞላችሁ። በ2 ቀን የተሞላውን በሙሉ ይዞት ሄደ። ታምናላችሁ? ግን ልጁ ሙላ ሲባል በድጋሚ እያጫወትኩ ነው እያለ እያጫወት አልነበረም። እውነትም አጫውቶም ቢሆን እንኳን አናውቅም፣ እርግጥ አላየንም። ግን ብዙዎቹ እንደዚህ ነው የሚያደርጓችሁ። በ fake ነው የሚያጫውቱት። Browser ይከፍቱና ያበዙትና ከዛ በኋላ ያ browser የምታጫውቱበት ይዞ ጥርግ ይላል። እኔ ከዚህ በፊት ስለሞከርኩት ማለት ነው። በራሴ አዲስ browser ዩቲዩብ እንደከፈትኩኝ browser ከፍታችሁ ብታጫውቱ እኮ ሰዓት ይቆጥራል አሉ። ከዛ application አወረድኩላችሁ። Application አወረድኩኝና በዛ በ application አወረድኩት ማለት ነው። አውርጄ ሳጫውት ሳጫውት ለአንድ አፍታ ሰጠኝ። በማግስቱ ያለኝንም ይዞት ሄደ። ስለዚህ ዩቲዩብ ገንዘብ ከፍላችሁ አታስሞሉ። ቢሞላ ይሙላ ባይሞላ የራሱ ጉዳይ። ቢያንስ እናንተ መዳም ቤት ነው ያላችሁት። ዛሬ ሰዓት ከፍላችሁ አስሞላችሁ፣ ነገ ዶላርስ ከየት ይመጣል? ስለዚህ ሰርቼ አድጋለሁ እለወጣለሁ ብላችሁ ማሰብ ነው ያለባችሁ እንጂ እንትን ምንድነው ጥሩልኝማ ሰዓት አስሞልቼ money መሆን ብቻውን በነገራችን ላይ ዋጋ የለውም፣ ትርጉም የለውም። Money ሆነው ስንቶች እየደከማቸው እያቋረጡ ይገኛሉ። ለምን ይመስላችኋል? እንሰለቻለን ቶሎ እኛ ሰዎች የሆነ እድገታችንም የሆነ ብቻ ነገር ስንሞክር መሞከር መሞከር የሚባል ነገር የለም። እኔ አሁን እንዲህ ፈግቼ ያሳደግኩት ቻናሌ በኋላ ደስ እያለኝ ነው የምበላው፣ ብሩ ቢመጣ እንኳን ራሱ ማለት ደስ እያለኝ፣ ምክንያቱም ደም ተፍቼበታለሁ። ለዚህ ቻናል እስከ ህይወቴ ድረስ መስዋዕት ከፍዬለታለሁ። ህይወት ማለት ሞት ምናምን አይደለም። በነገራችን ላይ እየራባችሁ እየጠማችሁ የምትሰሩት ነገር የለም። መብላት እየፈለግኩኝ መብላት የማልበላበት ጊዜ አለ። እውነቴን ነው የምነግራችሁ። ይሄን የምነግራችሁ ከኔ በታች ለሆናችሁት ነው። ከኔ በላይ ለሆናችሁት ምንም ብርቃችሁ ላይሆን ይችላል። በተለያየ አጋጣሚ አድርጋችሁ ልትረሱ ትችላላችሁ። እኔ ግን መቼም አልረሳውም ይሄንን መቼም። እግዚአብሔር ቢፈቅድ ከኔ ስር ያሉትን እያገዝኩኝ የተሻለ ቦታ መድረስ ነው የምፈልገው። እና ስለዚህ ያው ዩቲዩብ ከፍሎኝ የገዛሁትን እንደምትወዱት አልጠራጠርም። በዛውም ደግሞ ልምከራችሁ ብዬ ነው። አንዳንድ ነገር ጣል ካላረጉባችሁ ብዙ የማታውቁ ልጆች እንዳትሞኙ፣ እንዳትበሉ። ፈሪሃ እግዚአብሔር ያለበት ሰው የለም በዚህ ሰዓት። መዳም ቤት ቁጭ ብላችሁ ደም እየተፋችሁ ያገኛችሁትን ገንዘብ ለበላተኛ ከምትሰጡ ለእናታችሁ አንድ ሻሽና አንድ ቀሚስ ገዝታችሁ ተመርቃችሁ ዩቲዩብን ጀምሩት። እውነቴን ነው፣ እመኑኝ፣ ይሳካላችኋል። የሆነ ቦታ ትደርሳላችሁ ማለት ነው። ለማንኛውም እንግዲህ በምክሬ ተጠቅመናል ብላችሁ ካሰባችሁ like፣ share፣ subscribe እያደረጋችሁ፣ subscribe ስታደርጉ የደወል ምልክቷን እየተጫናችሁ ቤተሰብ መሆን ትችላላችሁ። ከኔ ብዙ ቁም ነገሮችን እንደ እግዚአብሔር ፍቃድ ወደፊት ታገኛላችሁ። ሁለተኛ ቻናልም ከፍቼ እንግዲህ እንደምታበረታቱኝ አልጠራጠርም። በዚህ ማስታወቂያ ልስራ ብዬ ነው። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላምና ቸር እንሰንብት። ሰላም ለኢትዮጵያ፣ ፍትህ ለወገኖቻችን፣ በየሀገሩ ለሚሰቃዩ ለሚሞቱት ሁሉ እግዚአብሔር አምላክ ለሚራቡት ሁሉ ይድረስላቸው። ወዳችኋለሁ። ቻው ቻው። መልካም ጊዜ ይሆንላችሁ።